ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁ እንድትቆዩ በአክብሮት እንጋብዛለን። እነዚህ ሁለት ወጣቶች ከአንድ ቤት ውስጥ በአንድ ቀን በአንድ ሰዓት ውስጥ ህይወታቸውን አጥተዋል። ከአንድ ቤት ውስጥ ሁለት ወጣቶችን ሊያውም ደግሞ የበሰሉ፣ በጣም ትሁት የሆኑና በአካባቢው ዘንድ የተመሰከረላቸው፣ በጨዋነታቸው፣ በቤተክርስቲያን አገልግሎታቸው እንደዚሁም ደግሞ በትምህርታቸውና በስራቸው ውጤታማ ስኬታማ የሆኑ ገና ታዳጊ የሆኑ ወጣቶች ናቸው። ነገር ግን ህይወታቸውን በአንድ ቀን አጨልሞታል። ይህንንም ያደረገው አንድ ግለሰብ ነው። ተኩሶ ነው የገደላቸው። እንግዲህ ይህንን ተከትሎ ቤተሰቦች ለማመን ከብዶናል፣ አቅቶናል እያሉ ነው።
ሰው ሁሉ እንዴት ነው ያሳደገቻቸው ልጇ? በቃ በጣም ነው፣ ከቤት አይወጡ፣ ትምህርት ቤት ይሄዳሉ፣ ይመጣሉ፣ ቤት ስፖርት ይሄዳሉ፣ ኳስ ይጫወታሉ፣ part time ስራ ይሰራሉ፣ ስራቸው ይገባሉ። የሚገርም ከቤት አይወጡ። በቃ እኔ እንደውም አንዳንዴ የሚገርም ጎረቤት እያልኩ ነው የምጠራቸው፣ ከክፍላቸው አይወጡ። ወንድሙም እሱም የሚገርም እና በቃ እንደዚህ የሚጣላም ልጅ አይደለም። አንድ ነገር እኔ እንኳን በክፉ የሆነ ነገር ካሰብኩኝ እሱ በቀና አንቺ በቀና ለምን አታስቢም ስልከው እንደ ልጅ እሺ በቃ ልነግርህ አልችልም። መሬት የሆነ ልጅ ታውቃለህ። እና እኔ ከምነግርህ በላይ የሲንሲናቲ ሕዝብ በደንብ በቃ የሚያውቀው ቢነግርህ በቃ ምን ልነግርህ አልችልም። መሳቅም ፈገግ ነው እንጂ ሌላ ክፉ ነገር የሚናገረው ነገር የለም። እንደዚህ የሚያደርስም ነገር የለውም። በቃ ልነግርህ አልችልም። እኔ ቀና ብሎም አንድ ቀን አይቶኛል። ከሰው ጋር በእንደዚህ አይነት ነገር የሚገናኝበት ነገር ሁለት ዲግሪ ያለው፣ ሶስተኛ ደግሞ ባዮሎጂ ዲግሪ ያለው፣ ሶስት ዲግሪ ነው ያለው።
እናታቸው ትሞታለች። እናታቸው ከሞተች በኋላ አጎት ኃላፊነት ወስዶ ሊያሳድጋቸው እንዲሁም ደግሞ ለቁም ነገር ሊያበቃቸው ባህርን አሻግሮ ይወስዳቸዋል ወደ አሜሪካ። ከዚህ በኋላ ትምህርት ቤት በማስገባት፣ በማስተማር፣ በማሳደግ ከፍተኛውን ሚና ተጫውቶ ምስጉን የሆኑ እንዲሁም ደግሞ በአካባቢው ዘንድ እየተከበሩና ተወዳጅ የሆኑ ወጣቶችን አፈሩ። ነገር ግን እነዚህ ወጣቶች ህልማቸውን እውን ሳያደርጉ በአንድ ቀን በአንድ ሰዓት ውስጥ ህይወታቸውን በተተኮሰ ጥይት አጥተዋል። እናም ታዲያ እነዚህ ቤተሰቦች ለማመን ከብዶናል እያሉ ነው።
በጣም ጥሩዎች ልጆች፣ ምሳሌ የሚሆኑ ብርቱዎች ናቸው። አሁን በእምነትም በ medical engineering ተምሮ እነሱም አንድ I think ኤደን ሕክምና ለመማር ሀሳብ እንዳላት ሰምቻለሁ። ኮሌጅ እየጨረሰች ነበር። ፋርማሲ ውስጥ ነበር የሚሰሩት። ሁለቱ እህትማማቾች አይለያዩም። ብዙ ግን ነገር አንድ ቦታ ነበር pharmacy technician ሆነው የሚሰሩት Good Samaritan ሆስፒታል ውስጥ እና pharmacy tech ነበሩ። ትልቋ አሁን ሰሞኑን pharmacy intern የሚል title ሏ ተቀይሯል እና እንትን እያለች ነበር እና በጣም ልጆቹ ብርቱዎች ነበሩ። ራሳቸው ቤት ይዘው እህትማማቾቹ በርትተው ትምህርታቸውን እየተማሩ ስራቸውን እየሰሩ የሚኖሩ ልጆች ነበሩ። በእምነትም እንደዚሁ ጎበዝ የነቃ ልጅ ጥሮ ትምህርቱን ደግሞ ከጨረሰ በኋላ ይኸው ስራ አሁን በተለያዩ ስራዎች ሰራ፣ አሁን ደግሞ በቋሚነት ስራ አግኝቶ እሱን እየሰራ ነበረ ልጁ። እና ትህትና አንድ ወር በፊት የሆነ graduation ላይ ሲያስተናግድን ነበር እና በጣም አስታውሳለሁ ስንጫወት ስለነበረ በቅርቡ እንኳ የእሱም እና እዚሁ ነው ኮሌጅም ተመርቆ ምርቃቱንም ምኑንም እዚሁ ሲንሲናቲ ህዝብ ባለበት የተደረገ ትልቅ ምርቃት ነበረ የተመረቀም ጊዜ ከኮሌጅ። እና አሁን ግን ስራ ይዞ እንደሄደ ነግሮኝ በዛ ቦታ graduation ላይ እያወራን ነበር። አንድ ሌላ አንድ ከሁለተኛ ደረጃ የሚመረቅ ልጅ ምርቃት ላይ የታላቅ ወንድሙ ጓደኛ ስለነበር ያስተናግዱ ነበር ወጣቶቹ። በጣም ከእሱ ጋር እያወራን ነበር ሲያስተናግድ።
Associate degree ከሲንሲናቲ Community College ሙሉ ከፍሎ የተማረው international student፣ ምንም ነገር ማንም support ያደረገልን በራሱ የተማረው። በዚህኛው ግን 50 የሆነ ነበረ scholarship። ስለዚህ ልጁ biomedical engineering እና ባዮኬሚስትሪ ሁለት dual degree ነው በአንድ የተመረቀው። 7 ዓመቱ አሁን ደግሞ quality engineer ነበረ። ይህን ከዜና ላይ የሰማ ይመስለኛል። እና በጣም ጨዋ ልጅ፣ ሰው ቀና ብሎ ማይ፣ በጣም ትሁት፣ ሁሉን የሚያምን፣ ሁሉን ነገር በ positive የሚያስብ፣ ለሰው ሁሉ ቀና የሆነ ልጅ። በዛ ላይ ደግሞ organ donor ነበር ይህ ልጅ። እና እሱ እንደ ጥርጣሬ ከተመታ በኋላ ሆስፒታል ሄዷል። ሆስፒታል ደርሶ ነበረ። Contact person ኗ እሷ ነች፣ ጸገነት ነች። እስኪሞት ድረስ ማንም contact አላደረገንም፣ ማንም inform አላደረገንም። ለምንድን ነው? ምክንያቱም critical condition ላይ ቢሆን መነገር ነበረበት ያለበት ሁኔታ፣ ህይወቱ ሳያልፍ እንኳን ማየት እንችል ነበረ። ካለፈ ሁሉ ነገር ከተጠናቀቀ በኋላ ነው። ስለዚህ ከዛ ጋር ሲነሳ ደህና ነበረ፣ መጀመሪያ ደህና ነበረ። በምን ሆስፒታል ከሄደ በኋላ ምንድን ነው happen ያደረገው? ምንድን ነው የሆነው? ግልጽ አይደለም። ይህን ራሱ ፍትህ እንፈልጋለን እንደ ቤተሰብ ማለት ነው። እዛ በአጋጣሚ ነው የተገኘው ተብሏል። ልጆቹን ኳስ ያለው ብሎ ነው መጣው። ኳስ ያለው ብሎ ነው የወጣው። ቤትም ሳይገባ parking lot ኡ ላይ ነው የተመታው። ይህን አረጋግጦልኛል ፖሊስ። ከዛ እንደገና ደግሞ ይሄ ሰው በዛ አካባቢ ብዙ ቆይቷል። ፖሊሶች ነበሩ። ሁለተኛዋንም ልጅ ሲገላት እንደገና በእምነት ላይም ድጋሚ ሲተኩስ እዛ አካባቢ ነበሩ። ለምንድን ነው respond ያላደረጉት? ለዚህ ፍትህ እንፈልጋለን። ይህን እንድትረዱ ነው ሚዲያ ላይ መቅረብ የፈለኩት እንጂ ለሌላ ነገር አይደለም። በጣም ጎበዝ ነበረ። በጣም ጥሩ memory ለበሰው አይደለም። እዚህ ሲንሲናቲ ገብታችሁ ማየት ትችላለች። ኢትዮጵያ በነበረበት ጊዜ የሚያውቁት ሰዎች ሁሉ ምን ያህል እንዳዘኑ በቢሮ አካባቢ፣ በሰፈር አካባቢ ማየት ትችላላችሁ።
ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዲህ በሰማችሁት መልኩ ልብ በሚነካና በሚያሳዝን ሁኔታ ቤተሰቦች ምስክርነታቸውን ሰጥተዋል፣ ሀሳባቸውንም ገልጸዋል። ነገር ግን ይህ ድርጊት እየተባባሰ መጥቷል። እንደምታስታውሱት አንድ ወር አልሞላንም አንዲት እናት አራት ልጆቿን ከገደለች በኋላ እጇን ለፖሊስ ሰጥታ በእስር ቤት እንደምትገኝ መዘገባችን ይታወሳል። ለእነዚህም ቤተሰቦች እንግዲህ መጽናናትን ተመኝተን 2 ሳምንት 3 ሳምንት ባልተቆጠረበት ሁኔታ ውስጥ አሁን ደግሞ በአንድ ቤተሰብ ውስጥ እነዚህ አይነት የሚያሳዝኑና ውጤታማ ምርታማ የሆኑ ሁለት ወጣቶችን ከአንድ ቤት ውስጥ እንዲሁም ደግሞ ሶስተኛው የእነሱ ጓደኛ የሆነ ሰው እንደዚሁ በአንድ ቀን ውስጥ ሕይወቱን ሊያጣ ችሏል ማለት ነው። እንግዲህ በተለይም ቀደም ሲል ሲነገር እንደነበረው እናታቸው በልጅነታቸው እናታቸው ከሞተች በኋላ እነዚህን ልጆች እንደ አባትም እንደ እናትም ሆኜ ማሳደግ አለብኝ፣ ኃላፊነት ይገባኛል ብሎ ነው እንግዲህ አጎታቸው ባህር አሻግሮ ወደ አሜሪካ የወሰዳቸው። ከዛን በኋላ እንግዲህ አስተምሮ ለቁም ነገር ለማድረስ ጥቂት ሲቀረው በተለይ ውጤታማ የሆኑ በቤተክርስቲያን አገልግሎት በአካባቢው ማህበረሰብ ዘንድ ተወዳጅ የሆኑ ወጣቶች እንደነበሩ እየተመሰከረላቸው ነው የሚገኘው። እንዳደመጣችሁት እነዚህ ሁለት ወጣቶች እንግዲህ ከአንድ ቤት፣ ሶስተኛው ደግሞ እነሱን ለመጠየቅ የመጣ ጓደኛ ህይወታቸውን አጥተዋል። ሶስት ሰው በአንድ ቀን ማለት ነው። እንግዲህ ይህንን መሪር ሀዘን ለመቀበል እንኳን ለወላጆች እንኳን ለቤተሰቦች ለማንኛውም ሰው ቢሆን የሚከብድ ነው እና ለማንኛውም ለቤተሰብ ሁሉ መጽናናትን እንመኛለን። አስከትለን ወላጆች፣ ቤተሰቦች ምን እንዳሉ አድምጠን ተመልሰን እንገናኝ።
ሶስት ልጆች ያው እነኚህ ቦቃቅላ ልጆች ሁሉም ይሄ ይወጣላቸዋል የማይባሉ ትህትና ያላቸው የተባረኩ ልጆች ነበሩ እና እንዲህ አይነት ሁኔታ ሲያልፉ እያንዳንዱ ቤተሰብ፣ እያንዳንዱ እናት፣ እያንዳንዱ አባት ስለ ራሱ ልጅ ወንድም ሆነ ሴት እንደዛ ነው የተሰማው። የራሱ እዚህ የሚያለቅሱት በሙሉ እናቶች፣ እህቶች በሙሉ በዛ ምክንያት ነው። ምንም እንትን የለውም። በቃ ሁሉም ደግሞ የራሴንስ ልጅ ምንድን ነው የማደርገው፣ ልጆቻችንስ ምንድን ነው የሚሆኑት? ሲንሲናቲ ጥሩ ሰው ጥሩ ቦታ ነበር፣ ልጆች ለማሳደግ ብለን ነው እዚህ ያለ ነው ብሎ ብዙ ሰው አዝኗል።
እሱ ማስተርሱን ሰርቶ ወደ አገሩ መመለስ የሚፈልግ ልጅ ከዚህ ሆኖ ጋኪ Consultancy የሚባል፣ ቅጽል ስሙ by the way ጋኪ ነው፣ ድርጅት አለ፣ የቤተሰብ ድርጅት። እዛ ላይ የ quality ስራ የ ISO 9001 የ quality ስራ support የሚያደርግ ጎበዝ ልጅ ነበረ። ግን በማይሆን ሰው አጥተነዋል። እነዛም ልጆች ታሪካቸውን እንደሰማነው በጣም መልካም ልጆች ናቸው። ስለዚህ ይሄ ነገር ለወደፊቱም ለሌላውም ትውልድ የህግ ባለሙያ የሆኑ ኢትዮጵያውያን ሊረዱንና እውነቱን investigate ተደርጎ እውነቱ እንዲወጣ ሊረዱን ይገባል። በቃ ይሄንን ነው የምፈልገው፣ ሌላ ነገር አይደለም። በቃ እነሱ ረዲ ያልፈዋል፣ ግን ለሌላው ደግሞ በቃ ፍትህ።
ማክሰኞ ዕለት መጥቶ እዚህ ሲንሲናቲ ፖሊሶቹን አነጋግሮ ሄዷል። እኛም ጋር እዚህ ለቅሶ እኛ በማህደረ ሰላም ኪዳነ ምሕረት ቤተክርስቲያን ነው ለቅሶ የተቀመጡት። በእምነት ቤተሰቦች የተቀመጡት ጋራ መጥቶ እህቱም ነበረች። መጥተው ተገኝተው አብረው ሰውም ተወሰነ ጊዜም ቢሆን ለቅሶ ሊደርሳቸው እድል አግኝቷል። የሲንሲናቲ ሰው ልጆቹን የሚያውቃቸው ብዙ ሰው አለ። አብሯቸው ጉድሳም የሰሩ ልጆች አሉ። በተለያየ የሚያውቋቸው አሉ። ሱቅ፣ የኢትዮጵያ ሱቅ ያላቸው ልጆች በሙሉ ሁሉም እየደወሉ ሲያለቅሱ ነበረ። ለእኔ ሲያገኙ በቃ እንዴት አይነት ሽቁጥቁጥ ልጆች ናቸው፣ ትህትና ያላቸው፣ እንዲሁ ታታሪዎች፣ በጣም ብዙ ነገር ነው የሚሰማው። እና ልጆቹን የከተማው ሰው በጣም እነሱንም እንዴት ነው የምናገኘው ቤተሰብ ምናምን እያለ እንትን ሲል እንደ አጋጣሚ ለአንድ I think couple of hours ሊመጡልን እንደ አጋጣሚ ስለመጡ ከዛ ሲጨርሱ አንድ ለተወሰነች ጊዜ እዛች ተገኝተው ነበር።
የተወደዳችሁ የቻናላችን ቤተሰቦች ይህንን ቻናል like፣ subscribe እንድታደርጉ ጋብዘናችኋል። ከእንዲህ አይነት ሀዘንና መከራ ሁላችንም ይሰውረን ይጠብቀን። በተደጋጋሚ እንዲህ አይነት ነገር መስማት ከጀመርን ቀደም ሲል እንደገለጽነው እንግዲህ ዋል አደር ብለናል። እነዚህ ሁለት በጣም የሚያሳዝኑ ታዳጊ ወጣቶች በአንድ ቤት ውስጥ ነው ህይወታቸው ያለፈው እና መነሻው ፍቅር ነው ነው የሚባለው። ፍቅር ለመሆኑ እንዲህ ዋጋ ያስከፍላል ወይ? ለበቀል ይሁን ምንም ባልታወቀበት ሁኔታ በቀጥታ ወደ ቤት በመሄድ ነው ይህንን ድርጊት የፈጸመው ነው የሚባለው። ሶስተኛው ልጅ ግን ኳስ አይቼ እመጣለሁ፣ ኳስ ካየሁ በኋላ ግን ወደ ጓደኞቼ ጋር እሄዳለሁ በሚል በአጋጣሚ ወደ እነሱ ቤት እየሄደ እያለ ህይወቱ እንዳለፈ ነው እየተነገረ የሚገኘው። እና ሁላችሁም ቤተሰቦች ልጆቻችሁን ጥንቃቄ እንድታደርጉ ምክርም የሚያስፈልግ ከሆነ የምክር አገልግሎት መስጠት ተገቢነት አለው። ምክንያቱም በድፍረት በእንዲህ አይነት ሁኔታ ተነሳስቶ የሰውን ህይወት ማጥፋት ከምንም መነሻነት የሚመጣ አይደለም እና አስቀድሞ በቂ የሆነ የስነ ልቦና ዝግጅት እንዲያደርጉ ማድረግ፣ መሳሪያዎችን በእጃቸው እንዳይዙ በማድረግ እንዲሁም ደግሞ ሌሎችንም ነገር በማስተካከል ከዚህ ድርጊት እንዲታቀቡ ማድረግ የወላጅ፣ የቤተሰብ፣ የአካባቢ፣ የማህበረሰብ ኃላፊነትም ጭምር ነው። እንደሚታወቀው በተለይ ቀደም ባሉት ጊዜያት አሜሪካ ለእንዲህ አይነት ጉዳይ አዲስ አይደለችም። እንኳን ሌላ ቀርቶ ትምህርት ቤት ውስጥ ሽጉጥና መሳሪያ ይዘው በመግባት መምህራንን በማስፈራራት፣ በመግደል ብዙ ትንኮሳዎችን በማድረግ የሚታወቅ ነበር። እንደውም አሁን ትንሽ የተሻለ ነገር እየታየ ይመስለኛል። እና በተደጋጋሚ ከዚህ በፊት ሬዲዮ ላይ በምሰራበት ጊዜ እንደዚህ አይነት ነገሮች በብዛት እንዘግብ ነበር እና አሁን ግን ትንሽ እንደውም ፋታ ያገኘ ይመስላል እንዲህ አይነት ነገር። አሁንም ግን ተጠናክሮ መቀጠል አለበት ብለን መልእክታችንን እናስተላልፋለን። አሁንም እስኪ የቤተሰቦች ወዳጅ ዘመዶችን ሀሳብ አድምጠን እንመለስ።
ከእግዚአብሔር በመለስ እግዚአብሔር ይጠብቅን ያልነው ግን ከዛ በመለስ ደግሞ ምን እናደርጋለን? ያው ከዛ በመለስ ሰው ይጠነቀቃልን። ብንጠነቀቅ ምንድን ነው የምናደርገው? ምን አይነት ጥንቃቄ ነው የሚለው መጀመሪያ እንትኑን ማወቅ አለብን። ምክንያቱን ካወቅን ብለን ምክንያቱን ለማወቅ ያለበትን ሁኔታ ካወቅን በኋላ ከዚህ ምን ትምህርት እንወስዳለን፣ ይህንንስ ወጣቶቹ እንዴት ይማሩታል የሚል ይሄ ልጆቻችንን ከቀበርን በኋላ የምናደርገው ይሆናል። ወጣቶች ተገናኝተው እንዲነጋገሩበት እና አንዳንድ ነገር እንዲያደርጉ ለማድረግ ሀሳብ አለን። በአካባቢው የሚኖር የነበረ ልጅ ወጣት ነው፣ 26 ዓመት ወጣት። እሑድ ዕለት ማታ ከሰዓት በኋላ ወደ 7:30 አካባቢ እነሱ በር ላይ ነው ጠብቆ ቤቱ ላይ ይጠብቅ ነበር ነው የሚሉት የአካባቢው ሰዎች። እንግዲህ ከተለያዩ እንትኖች እንደተነገረው ሲገባ በእምነት ነው። መጀመሪያ በእምነት ሲገባ በእምነትን በር ላይ በመጀመሪያ አጠቃና ከዛ ቀጥሎ መስኮቱን ምድር ቤት ስለሆነ የሚኖሩበት አንደኛ ፎቅ ስለሆነ የእነሱን ደግሞ መስኮቱን ሰብሮ ገብቶ ኤደንንና ፌቨንን ደግሞ እንደዚሁ በጥይት ተኩሶ ገድሏቸዋል። ከዛ በኋላ ራሱን ለማጥፋት ተኩሶ አልሞተም ነበረ። ለ3 ቀን ሆስፒታል ውስጥ ተቀምጦ ከዛ በኋላ ትላንትና አርፏል።
ትናንትና ሄደን ነበረ፣ እንዲያብራሩልን ጠየቅኩት። እኔ contact ነኝ እና ለምንድን ነው ያልተደወለልኝ ስል ወንድሙ ጋር ደውለን ነበር አሉ። ወንድሙ ስልክ ላይ ደግሞ check ስናደርግ እኔ ነኝ emergency contact ኣቸው እና ግን ወንድሙ ላይም አልደወሉም። ሁለተኛ ደግሞ ለምንድን ነው ስለ ገዳዩ ምንም አይነት ነገር አልተነገረም ስል ካልሞተ አናሳውቅም ብለው ነው መልስ የሰጡት። እና እኛም በጣም ግራ የገባን እሱ ነው። እና 12 ሰዓት ሙሉ ማለት ነው እንግዲህ ሳይነገረን 1 PM ላይ happen ሆኖ 1 AM ነው የሰማነው። እንግዲህ 12 ሰዓት ሙሉ ለዛ ነው እኔም በጣም ግራ ገባኝ። ወዲያው እንደተመታ ለምን አልነገራችሁም ብዬ ነው የጠየቅኳቸው። ስጠይቃቸው አይ ለወንድሙ ደውለን ነበረ፣ ወንድሙ አያነሳም ያሉት። ወንድሙን ደግሞ አሁን ስንጠይቅ ወንድሙ ጋር ምንም እንትን የለም። ለምንድን ነው ስለ ገዳዩም መረጃ ያልወጣው ብለን ጠይቀናል። ካልሞተ አናወጣም፣ የሆነ የመሸፋፈን ነገር አለ።
ኢላማው ማን እንደሆነ በእርግጠኝነት ማየት ማወቅ አይቻልም። ከኤደን ጋር ይተዋወቁ እንደነበር ነው ፖሊስ የተናገረው። እንግዲህ ከዚህ ጋር የተያያዘ ያው የቅናት ነገር ይመስላል። በእምነትም ወደዛ ሲገባ ስላየው ነው እንደዚህ ያደረገው የሚል ነገር ነው ያለው። ፖሊሶቹም ቢሆኑ ካላቸው አንዳንድ ስልካቸው ምናምን አሁን ማየት ስለቻሉ ትንሽ የተሻለ ነገር ነው እንጂ በፊት በአብዛኛው ሰው ሁሉ በግምት ነበረ የሚያወራው። አራቱም በዚህ ጉዳይ ላይ involved የሆኑ ሰዎች ሁሉም ስለሞቱ እሱም በቆስሎ በነበረበት ጊዜ መናገር የማይችልበት የነበረ ሁኔታ ጨርሶ ስለነበረ ምንም ቀጥተኛ መረጃ ያለው ሰው የለም ይህንን ለመናገር። እና ግን አንድ ነገር ያሉት እሱን ነው።
ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀሁት መረጃ በእንዲህ መልኩ ተጠናቋል። አብራችሁን ስለነበራችሁ፣ ይህንን ቻናል like፣ subscribe ስለምታደርጉ ምስጋናችን ከልብ ነው። ቀሪ ጊዜያችሁ ሁሉ ደስ የምትሰኙበት፣ መልካም መልካሙን የምትሰሙበት እንዲሆንላችሁ ምኞታችን ነው። መልካም ጊዜ በያላችሁበት ቸር ይቆያል።
አሁን ቀኑ ገና አልተወሰነም። የቤተሰብ የሚመጣበት ሰዓት እርግጠኛ አይደለንም፣ ግን የሚቀጥል የቅዳሜ ሳምንት የሚሆን ይመስለናል። እዚህ ቅዳሜ የሚደርስ ስላልመሰለን በእምነት ቀብር ለሚቀጥለው ቅዳሜ እንዲሆን እየተነጋገሩ ነበር ትላንትና ከካህናቱ ጋር። ምክንያቱም ያለው ሁኔታ ያው ቤተሰብ ይሄ ቅዳሜ ካልሆነ ቤተሰብም ከሩቅ የሚመጣው ምን የሚለው ለዛ እንዲመች በማሰብ መስሎኛል። እዚሁ ሲንሲናቲ በእምነትን ሲንሲናቲ ቀብሩ ይፈጸማል ተብሎ እየታሰበ ነው። ፌቨን እና ኤደን ደግሞ ሌክሲንግተን አጎታቸው የሚኖርበት ቦታ፣ ከዚህ በፊት የኖሩበት እዛው ከተማ ይኖራሉ። እዛ ነው የሚፈጸመው ብሎ ነግሮኛል አጎታቸው። እንደዛ ነው ሀሳቡ። ሁሉንም ኢትዮጵያ ለመውሰድ ሀሳብ ነበረ፣ ግን በኋላ እንትኑን ብለው ሁለቱም እዚህ አካባቢ እንዲቀበሩ ወስነዋል።